እኛም የሃይማኖት አባቶች ምንም ምርጫዎች ባንገባ፣ ፖለቲካው ባይመለከተንም ሀገራችን ሕዝባችን የኛ ነውና እንዳትበጠበጥብን የሰላም ምርጫ እንዲሆንልን እንጸልያለን፣ እንለምናለን፣ አልፎ ምክር እንሰጣለን።
ምርጫ ጥሩ ነው፣ ግን ሰላማዊ ሊሆን ይገባል፣ ፍትሃዊ ሊሆን ይገባል፣ ነፃ ሊሆን ይገባል። ህዝቡም ደግሞ የራሱን መሪዎች የመምረጥ መብት አለው፣ ግዴታም አለው። ይህ ሁሉ መሆን አለበት። ግን ይህንን በምናደርግበት ጊዜ በሰላማዊ መንገድ ልናደርገው ይገባል የሚለውን ትምህርት ካሁኑ የሃይማኖት ተቋማት ሊያስተምር ይገባል።
በማንኛውም መንገድ ቢሆን ለራሳችንም ቃል መግባት ያለብን የሀገርንና የሕዝብን ሰላም መንሳት የለበትም። ሀገር ማጥፋት የለበትም። ንብረት ማውደም የለበትም። እርስ በርሳችን ማጋጨት የለበትም። ስለዚህ ለዚህ ሁሉም የበኩሉን መስራት አለበት ብዬ አምናለሁ።
ማንም ሲነሳ ሰውን ለማገልገል ነው። በምርጫ ስልጣን የሚይዘው አካልም ሰውን ለማገልገል ነው። የሚመርጠውም አካል አገልጋዩን ለመምረጥ ነው። አገልግሎት መስጠት የተቀደሰ ስራ ነው። አገልግሎት የሚሰጥህን አካል የምትመርጥበትም ሂደት ደግሞ እንደዚሁ ቅዱስ መሆን መቻል አለባት። ስለዚህ ፉክክሩ ነፃ ይሁን፣ ፉክክሩ ፍትሐዊ ይሁን፣ ፉክክሩ ጤናማ ይሁን፣ ሰላማዊ ይሁን።
ከምርጫ በኋላም ደግሞ የሚነሱ እንቅስቃሴዎች አሉ። ያ እነዛ ነገሮች እንዳይነሱ ምርጫው ድምፁ ከተሰጠ በኋላ ሁሉም በጸጋ ተቀብሎ መኖር እንዳለበት ነው ማስተላለፍ የሚፈልገው።
ምርጫ ይመጣል፣ ምርጫ ያልፋል፣ አገር ትቀጥላለች፣ ሃይማኖትም ይቀጥላል፣ ሰውም ይቀጥላል፣ እኔ እናንተም እንቀጥላለን። ግን አሁን መራጮች ተመራጮች የሚቀርቡበት መድረክ ላይ በህሊና ሊመሩ ይገባል።
ወደ ውድድሩ የሚገቡ የፖለቲካ ኃይሎችም ደግሞ ሰዎች ወይም ደጋፊዎቻቸው ወደ ኃይል እርምጃ እንዳይሄዱ ማስተማር አለባቸው። ምክንያቱም እነዚህ የሚመረጡት አካላት በመጀመሪያ ደረጃ ለመመረጥ የሚሰለፉት የህዝቡን ችግር የህዝቡን ለማሻገር ጫንቃቸውን አዘጋጅተው ህዝብን ለመሸከም ነው። በዚህ ደረጃ ከሆነ ተመርጠን ስልጣን እንይዛለን ካሉ በኋላ ይሄ ሁኔታ ይሄ እንዲመሩት የሚፈልጉት ህዝብ እንዳይጎዳባቸው ማስተማር አለባቸው። ትምህርት መስጠት አለባቸው። ንቃት መስጠት አለባቸው።
በዚህ በምርጫ ውድድር ላይ እኔ ካልተመረጥኩ እኔ እንትን ካላል የሚለው ነገር ግብግብ አይተነዋንና ከኋላ አያዋጣንም፣ እንስተካከል ብዬ ነው የምለው። ይህችን ሀገር እንጠብቃት፣ ታሪኳን እንዳናበላሽ ነው የምለው።
ሁላችንም ኢትዮጵያውያን አባቶቻችንን የሰጡንን ታላቅ ሀገር ትልቅ እንደሆነች ማስተላለፍ አለብን። ሳታንስ በሳይዟም በምኗም በታሪኳም ሳታንስ ለልጆቻችን ለማስተላለፍ መትጋት አለብን እላለሁ። አመሰግናለሁ።